አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል።
ኢትዮጵያ በአንድ ወቅት 40% በላይ የደን ሽፋን እንደነበራት መዛግብቶች ያሳያሉ። ይሁንና በነበረው ዘላቂ ያልሆነ የተፈጥሮ ሀብትና የመሬት አጠቃቀም ምክንያት የደን ሽፋናችን ወደ 3% ወርዶ እንደነበር የቅርብ ጊዜ ትዝታችን ነው። ይህም የብዝሃ ሕይወት መመናመንን፣ በተለይም የመሬት መደህየትና ምርታማነት መቀነስ፣ የውሃ አካላት በደለል መሞላትና መጠን መቀነስ እንዲሁም መጥፋት ማህበረሰባችንን ለከፋ ድርቅ፣ ለጎርፍና ለምግብ ዋስትና ችግሮች ተጋላጭ አድርጎት እንደቆየ የማይካድ ሐቅ ነው። በመሬት መራቆት ምክንያት በርካቶች ተሰደዋል፣ ከቤት ንብረታቸው ተፈናቅለዋል፣ የሚበሉት አጥተው ለረሃብ ተጋልጠዋል። ሕይወታቸውን ያጡትንም ቤቱ ይቁጠራቸው። ለሰው፣ ለእንስሳት፣ ለአዕዋፋት፣ ለአራዊቱ ፈተናም ሆኖ ዘልቋል። በጎርፍ፣ በመሬት መንሸራተት፣ በውሃ እጦትና ምርታማነት መቀነስ እንዲሁም በአየር ንብረት ለውጥ የመከራን ገፈት የቀመሱ አያሌ ናቸው። የችግሩ መነሻ ራሱ የሰው ልጅ ቢሆንም መፍትሄ ሳይበጅለት ዓመታትን ተሻግሯል። ለእነዚህ ችግሮች መፍትሄ ይሆን ዘንድ አንድ ፕሮግራም ወደ ተግባር ገባ። የተቀናጀ የተፋሰስ ልማት።
ወንዞቻችን እንደምታዩት በጣም ቀይ ሆነው አፈር ይዞ ነው ወደ ጎረቤት ሀገሮች ጭምር የሚሄዱት። ጥናቶች እንደሚያሳዩት እስከ 1.9 ቢሊዮን ቶን የአፈር sediment በወንዞቻችን ወደ ጎረቤት ሀገራት ይሄዳሉ። ይሄ በጣም ትልቅ ሀብት ነው። በጣም ትልቅ ሀብት ነው lose እያደረገች ያለችው ኢትዮጵያና ይሄ በጣም አሳሳቢ ነው። Alarming የሚባል የተፈጥሮ ሀብት መራቆት ውስጥ ነው ሀገራችን የነበረችው። ውጤቱ ምን እንደነበረ ያው የምናውቀው ነው። ስለዚህ እንደዚህ አይነት በጣም deep rooted የሆነ ለረጅም ጊዜ ሲከሰት የነበረ ይሄ ጉዳት በመደበኛ እቅድ ብቻ፣ በመደበኛ ስራ ብቻ ወይም ደግሞ በመንግስት በጀት ብቻ reverse ሊደረግ ሊቀለበስ የሚችል አይደለም። ጥናቶች የሚያሳዩት እስከ 50 ሚሊዮን ሄክታር መሬት ኢትዮጵያ ውስጥ ወይም ደግሞ የሀገሪቱ ግማሽ መልሶ ማገገም ያለበት መሬት ነው፣ ወይም ደግሞ restoration ያስፈልገዋል ተብሎ ነው የሚቀመጠው። ይሄ በጣም ትልቅ ነው። ስለዚህ ከችግሩ ቆይታ፣ ችግሩ ስር የሰደደ ከመሆኑ አንጻር፣ የችግሩ ስፋት ደግሞ በሁሉም አካባቢ በሁሉም ሀገሪቱ አካባቢዎች ያለ መሆኑ ታሳቢ ተደርጎ ይሄንን በህዝባዊ ንቅናቄ ይሄንን ሁሉም ባለድርሻ አካላት ህዝቡም፣ መንግስትም፣ መንግስታዊ ያልሆኑ ድርጅቶችም የልማት አጋሮችም ጭምር ተባብረን ካልሰራን በስተቀር ውጤት ማምጣት ስለማይቻል ነው የዚህ የአፈርና ውሃ ስራ በየበጋው፣ የተፋሰስ ልማት ስራ በየበጋው በንቅናቄ የሚሰራበት ዋናው ምክንያት ብሎ መውሰድ ይቻላል።
ፕሮግራሙ የተፋሰስ ልማት ፖሊሲ ተቀርጾለት ወደ ስራ የገባው በ1997 ዓ.ም ነበር።
አቅመ ደካማ የሆኑ የምግብ ዋስትናቸው ፈተና ላይ የወደቀባቸውን አካባቢዎች በልማታዊ ሴፍትኔት ማገዝ አለብን የሚባለው አሰራር በ1997 ሲጀመር ከዛ ጋር የህብረተሰብ ልማቱ አብሮ መጣ። የተቀናጀ የህብረተሰብ ተፋሰስ ልማት ተብሎ ማስፈጸሚያ ሰነድ ማኑዋል ተዘጋጅቶ 2005 ዓመተ ምህረት ላይ ነው የተጀመረው። እስካሁን ድረስ እንግዲህ ህዝቡ በአመት 2 ወር፣ ኦሮሚያ ላይ አሁን 2 ወር ነው። ብዙ ቦታዎች ላይ 45 ቀናትን የሚፈጅ፣ በተመረጡ ተፋሰሶች ላይ ተጋላጭ በሆኑ፣ የአፈር መሸርሸር በጣም ያጠቃቸው፣ የደን መጨፍጨፍ በጣም ያራቆታቸው ተፋሰሶችን የምናለማው ነው።
ተፋሰስ ልማትን ካየን በተለይ የአፈርና ውሃ ጥበቃ ስራ ቆየት ካለ ጊዜ ጀምሮ በምግብ ለስራ የተጀመረ ስራ ነው። እንግዲህ በዚህ ስራም ሲሰራ ነበረ። ይሰራ እንጂ ትልቁ ችግር የነበረው የባለቤትነት ችግር ነው። ባለቤትነት ችግር በመኖሩ የተነሳ sustainability የሚል ነው፣ ዘላቂነት አልነበረውም ማለት ነው። አሁን በቅርብ ጊዜ እንግዲህ የተያዘው ስትራቴጂ በመንግስት የተሰጠው የፖሊሲ ተቀርጾለት እየተሰራ ያለው ይሄ የተቀናጀ የተፋሰስ ልማት በዋናነት በዘላቂነት የሚቀጥልበት ሁኔታ እንዴት ይፈጠራል የሚለው ነው ማለት ነው።
የተቀናጀ የተፋሰስ ልማት በአገር አቀፍ ደረጃ የሚተገበር ሲሆን ከእነዚህም ውስጥ በወላይታ፣ በምስራቅ ሐረርጌና በድሬዳዋ የሚገኙ የተፋሰስ ልማቶች ተጠቃሽ ናቸው። ይህ በደቡብ ኢትዮጵያ ክልል በወላይታ ዞን ሶዶ ዙሪያ ወረዳ የሚገኝ የሎቄ ተፋሰስ ነው። ይህ ስፍራ በተቀናጀ የተፋሰስ ልማት ከመቀየሩ በፊት የተራቆተና ባዶ የነበረ አካባቢ ነው። ስፍራው ከመራቆቱ የተነሳም የአፈር መሸርሸርና ድርቅ፣ የምርት መጥፋት የሚስተዋልበት ስፍራ ነበር።
ገላጣ ነበረ ያለው ነባራዊ ሁኔታው በጣም መጥፎ ነበረ እና ሰውም ተቸግሮ ምን ስል በየቦታው ሲጮህና ሲቸገር ነበረ። ይሄ ፕሮግራሙ ከመጣ ጊዜ ጀምሮ የአካባቢ ህብረተሰቡን አንድ ላይ አሰባስበን በዚህ ካርታ ውስጥ ያሉትን ስናሰባስብ እኛ አንድ ላይ ተደራጅተን ማህበር አቋቁመን ብንሰራ ልንለወጥ እንችላለን በማለት ሰዎቹም ተስማሙ። እኛን ተስማምተን ወደ ስራ ውስጥ ገባን ማለት ነው።
በተለይ የተፋሰስ ልማት ስንሰራ የአፈርና ውሃ ጥበቃ ስራችንን ለማጠናከር፣ የግብርና ምርታማነትን ለማሳደግና ለአየር ንብረት ለውጥ የማይበገር አረንጓዴ ልማት፣ አረንጓዴ ኢኮኖሚ ለመገንባት ትኩረት አድርገን እየሰራ እንደመሆኑ መጠን እንደዚህ አይነት ተጋላጭ የሆኑ አካባቢዎችን በመለየትና ከማህበረሰቡ ጋር ውይይት በማድረግ መልሶ እንዲያገግሙ የማድረግ ስራዎችን ነው የምንሰራው። በዚህ ደረጃ ስናይ በየአመቱ የመጡ ለውጦች አሉ። ለምሳሌ እንደ ክልላችን በአመት ከ8500 ሄክታር በላይ በደን የሚጨፈጨፍበት ሁኔታዎች ነበሩ። እነዚህን በመቀነስ ከማህበረሰቡ ጋር በፈጠርናቸው መግባባቶች በመቀነስ የደን ሽፋን በየጊዜው እንዲያድግ የሚያደርጉ ስራዎችን ሰርተናል።
ዛሬ ላይ ይህ ስፍራ በደን ተሸፍኖ የተፈጥሮ አደጋን ከመከላከል ባለፈ ለአርሶ አደሩ የገቢ ምንጭ በመሆን የአካባቢውን ነዋሪዎች ከለቅሶ ዘመን ወደ ሳቅ ዘመን አሸጋግሯቸዋል። በማህበር በመደራጀት አካባቢውን በመጠበቃቸው የሌማት ትሩፋትን ጨምሮ ካርበን እስከ መሸጥ ደርሰዋል።
Ha'i mirttee keehippe indawum kase ha'i federaaliyappe yiida asatikka hagan gisttee indawum asay gelin beettennaagaa yiidi be'i simmidi hagee kase oosettenna sohuwaa shin ha'i hagee tefaasese doommin dirijjitee oosettuwa doommin hagaa hanidee gin eegin he gallassi malaalettidi indawum galalettidosona.
እኛ ባለማነው የተፋሰስ ስራ የተሰበሰበው ምርት ከፍተኛ ነው። እናንተ የመጣችሁት አዝመራው ከተሰበሰበ በኋላ ስለሆነ እንጂ እስከ ዛሬ የማናገኘውን ምርት አፍሰናል። በጣም ተለውጠናል። ከምርቱ ባሻገርም ለከብቶቻችን ሳር አንቸገርም። በተፋሰሱ ምክንያት ምንጮች ጎልብተዋል።
Hegaappe xalaala gidennan diishin kase diya asay attoshin hagaa caakkaa doonan de'iya indawum maataykka ha'i
ያልነበሩ ምንጮችንም ማየት ትችላላችሁ። የከብት እርባታም የጓሮ አትክልትም ጀምረናል። ንብ እያነብን ነው፣ ማየት ትችላላችሁ።
gin kase olidi biida asay harasaa ubbaa aggidi biida asay yiidi ba aawaa biittaa hagaa ha'i xaqqamiyoogaa be'idi yiidi.
Yaw guuttara guuttara hagaadan maajiiddi dees.
ከዚህ በፊት እዚህ አካባቢ ምንም አይነት ምንጭ አልነበረም። የተፋሰስ ስራ ተሰርቶ የአፈርና ውሃ ጥበቃ ስራ ከተሰራ በኋላ ነው ይህ ምንጭ መፍለቅ የጀመረው። በቅርብ ዓመት ነው ውጤትም ያገኘንበት። ከዚህ በፊት ውሃ ለመቅዳት ሩቅ ቦታ ነበር የምንሄደው። አሁን ግን በቅርብ ውሃ በማግኘታችን ተጠቃሚ ሆነናል።
Gidikko haattaga minccee baa.
ይህ የኪነት ድግስ አይደለም። የተዘጋጁበትን የጥበብ ሥራ ለተመልካቾች ለማቅረብም በዚህ አልተገኙም። አንድ ብርቱ ጉዳይ ግን በተራራው አናት አሰባስቧቸዋል። ከዓመታት በፊት ከአካባቢው ያፈናቀላቸውን በሰው ሰራሽ ምክንያት የተፈጠረውን ችግር በጋራ ድል አድርገዋል። ትላንት በስደት ምክንያት ተቃቅፈው ከተበታተኑበት ስፍራ ዳግም ተሰባስበዋል። ረግመውት የሄዱት የጋራ ጊሌ ተራራ ዛሬ በሙዚቃቸው እየተወደሰ ነው። ምክንያቱም ትላንት ተርበውበት ዛሬ ጠግበውበታል። ትላንት ታርዘውበት ዛሬ ቤት ሆኗቸዋልና ነው። ጋራ ጊሌ ጋራ ጊሌ መመኪያችን፣ ኩራታችን፣ መጥገቢያ ቤታችን እያሉ የሚያዜሙለት። በሚታየው ስፍራ ብቻ የሚባል ነገር የለም። ሁሉም በጋራ እንደየሚናው ይከወናል። የጋራ ጊሌ ተራራ በኦሮሚያ ክልል በምስራቅ ሐረርጌ ዞን በግራዋ ወረዳ ስር የሚገኝ ሲሆን ከ2 ዓመታት በፊት ባዶ የነበረና የተራቆተ ስፍራ ነበር። በተቀናጀ የተፋሰስ ልማት፣ በሕዝብ ንቅናቄና በመንግስት ድጋፍ ተራራውን በማልበስ በመራቆቱ ምክንያት የተፈጠሩ ችግሮችን መቀልበስ ተችሏል።
እዚህ ላይ የነበረው ጫካ ከጠፋ በኋላ በጣም ተቸገሩ ህዝቡ በሁለት ነገር በተለይ አንደኛው በዝናብ ጊዜ ብዙ ዝናብ ሲዘንብ ከዚህ ላይ የሚያንከባለል ድንጋይና ዝናቦቹ እዚህ አካባቢ መሬቱን ሁሉ cover ያደርጋል እና እርሻው የሚመረትበት ቦታ ሁሉም ይጠፋል ማለት ነው። ህዝቡ የዝናቡ ጊዜ ምንም ማምረት አይችልም። ድንጋይ ከዚህ ላይ የሚያንከባለል ድንጋይ እንዳለ መሬቱ ላይ ነው የሚወርደው። እንኳን መሬቱ ብቻ አይደለም፣ የሰው ቤት ሁሉ ውስጥ የሚገባበትና የሚቸገርበት፣ በጎርፉ የሚቸገርበት ሁሉ አለ። በዛ በጣም ተቸግሮ ነበር።
እዚህ ወረዳ እንትን መሬት ላይ መስራት ሲጀምሩም ተስፋ አልነበረም። ይሄ መሬት ተመልሶ በችግኞችም ይጸድቃል የሚል ተስፋም አልነበረም። መንግስት ካለ እሺ እንሞክር የሚል እንትን እሳቤ ነው የጀመሩት ህዝቡ ተወያይቶ።
ተፈጥሮ ሀብት ስጋትም እድልም መሆኑን ጋራጌሌ ለአገር ምሳሌ መሆን ይችላል። ማህበረሰቡ በነቂስ ወጥቶ ይህንን ተፋሰስ አውላላ ተራራ የነበረ፣ ምንም ያልነበረው፣ ድንጋይ ብቻ የነበረ ቦታ በ2 ዓመት ባልሞላ ጊዜ ውስጥ አሁን ወደ ቦታው ተመልሶ እዛ አካባቢ ላይ የተከልናቸው ፍራፍሬ፣ አገር በቀል ዛፎች ጋረጌሌ ከምንም ወደዚህ የመጣው ራሱ እዛ ባለው ትውልድ መሆኑ ነው።
የጋራ ጊሌ ተራራ ትላንት ባዶ ከነበረበት ዛሬ ላይ ከ1.5 ሚሊዮን በላይ ለምግብነት የሚውሉና ለምግብነት በማይውሉ ተክሎች ተከቧል። በዚህም ተፈጥሮን ከመጠበቅና የአፈር መሸርሸርን ከመታደግ ባሻገር ዜጎች ወደ ዘላቂ ኢኮኖሚ መግባት እንዲችሉ አድርጓቸዋል።
Lafti tun duratti waa takka dhagaanis irraa shogoggeedha. Biqiltuun irra hin jirtu.
ይህ መሬት ቀድሞ የተጋለጠ በመሆኑ በተራራው ስር ለምንኖረው ነዋሪዎች ትልቅ አደጋን ሲፈጥርብን ነበር የቆየው። እኛው ራሳችን በከብት ግጦሽና በሌሎች ጉዳዮች ስፍራውን አራቁተነው ነበረ። ነገር ግን ከመንግስት አካላት ጋር ውይይት አድርገን ቦታውን በመጠበቅና ችግኝ በመትከል እንደምትመለከቱት ተራራውን ለማልበስም ችለናል። ያም ብቻ ሳይሆን በዚህ ስፍራ ከብቶችን በማርባት ተጠቃሚ መሆንም ችለናል። ዛሬ እነዛ የችግር ጊዜያቶችም አልፈው ብዙ ጥቅሞችን አግኝተናል።
Akka sulula jaarraan bishaan illee kuufamaniiti sadarkaa isa kanaan jalaatti jechuudha guddatee.
Galaanni asii mana abbaa afur fuudheeti gaayyaa tana jalaa fuudhee lafa oofee lafa takkarra geessee jira.
ከዚህ በፊት ስፍራው በመራቆቱ ምክንያት ጎርፍ በመከሰቱ አራት የቤተሰብ አባላት በውሃ ተወስዶብናል። ይህ እንዳይከሰትብን ተፈናቅለን ከቀያችን ተሰደን ነበር። እኛም በውይይት ተስማምተን በተፋሰስ ልማት አካባቢውን በማልማት ዛሬ ለሕይወታችን መስጋት ትተን በኢኮኖሚ ተጠቃሚ እንድንሆን አድርጎናል። ልማቱ ዘላቂ እንዲሆንም አካባቢውን እንደ ዓይን ብሌናችን እንጠብቀዋለን።
Lammaffaa deebi'ee mana waldee halmiitiin
Eega inni kunuunsa booda
በመጀመሪያ ችግሩ በእኛ እንደተፈጠረና አካባቢው መራቆቱን ከተማመንም በኋላ የቀረበልንን እድል በመጠቀም ወደ ተፋሰስ ልማቱ ገባን። አሁን የመጀመሪያው ጥያቄያችን ሙሉ በሙሉ መመለስ ችለናል። ከዚህም ባሻገር በተፋሰስ ልማቱ ተደራጅተን ከብቶችን እናረባለን፣ ንብ እናንባለን፣ የተፈጥሮ ማዳበሪያም እናመርታለን። አሁን ካገኘነው በተሻለ ነገ ላይ ትልቅ ተስፋ አለን።
Amma eega inni kunuunsa booda faayidaan guddaan nuti arganne maal seete?
እንደ ኦሮሚያ ክልል ባለፉት 5 ዓመታት ትውልድ ተፈጥሮ ሀብትን እንዲንከባከብ፣ እንዲጠብቅ፣ አልፎ እንዲጠቀም በሚል መሪ ቃል የተለያዩ የአፈርና ውሃ ጥበቃ ስራዎች በበጎ ፍቃድ ሲሰሩ ቆይተዋል። እነዚህ የበጎ ፍቃድ ስራዎች ማህበረሰቡ በ60 ቀን ዘመቻ የሚሰራው ስራ ነው። ይሄ ዘመቻ ክልል አቀፍ ዘመቻ ነው። ከአመት አመት የምናለማቸው ተፋሰስ ብዛታቸው ልዩነትን ቢኖራቸው በአማካኝ 2016 6565 ተፋሰስ ላይ ነው ስንሰራ የቆየ ነው። እነዚህ ተፋሰሶች ወደ 3.2 ሚሊዮን ሄክታር ላይ ነው የለሙት።
ብዙዎች ድሬ እያሉ ያሞካሿታል። የፍቅር ከተማዋን ድሬዳዋን። ለመኖር የሚመርጧት ድሬዳዋ በአካባቢ መራቆት የተነሳ ለበርካታ ጊዜያት በተፈጥሮ አደጋ በተለይም በጎርፍ ነዋሪዎቿ ጉዳት ሲደርስባቸው እንደነበር የቅርብ ጊዜ ትውስታ ነው። ከደረሰባቸው ችግር ትምህርት የወሰዱት ነዋሪዎቿ በተቀናጀ የተፋሰስ ልማት ችግሮቹ ላይ በመረባረብ መፍትሄ ለማበጀት ብዙ ርቀት ሄደዋል። እነዚህ ተራሮች በድሬዳዋ ከተማ አስተዳደር ስር የሚገኙ ሲሆን በተከሰተባቸው መራቆት የተነሳ ባዶ የነበሩና ምቹ ባልሆነ ተፈጥሯዊ ስፍራ ለሚኖረው ነዋሪ በእንቅርት ላይ ጆሮ ደግፍ ሆኖባቸው ሰንብተዋል። ዛሬ ላይ በተሰራው የተቀናጀ የተፋሰስ ልማት ምክንያት የጠፉ ምንጮች ተመልሰዋል። ምርትና ምርታማነት ጨምሯል። ተራራው በአገር ባህል ሽሩባ ተሰርታ እንዳማረባት ልጃገረድ ውበትን ተጎናጽፏል።
እንደ ድሬዳዋ በበጋ ወራት የሚተገበር ህብረተሰብን በማስተባበር የሚተገበር የተፋሰስ ልማት 2004 ላይ ነው የተጀመረው። አሁን እንግዲህ እንደ ድሬዳዋ በጣም በርካታ ሰፊ ቦታዎች ተሰርቷል። Almost ወደ 75,000 ሄክታር የሚሆን አካባቢዎች በዚህ በተፋሰስ ልማት ስራ ተሸፍኗል። እንደ ድሬዳዋ ተፋሰሱ የተራቆቱና እንትን የነበሩ ናቸው። ለችግር የተጋለጡ፣ ለአደጋ የተጋለጡ ናቸው። ከዛን ጊዜ ጀምሮ ግን ተፋሰሶችን ከስር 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 በየአመቱ እየተሰራ እየተሰራ አሁን ባለንበት ደረጃ በጣም በጣም ጥሩ የሆነ ውጤት፣ ጥሩ የሆነ ለውጥ ያየንበት ሁኔታ ነው ያለ ነው።
ዛፍ ተክሎ ማሳደግ ድሬዳዋ ላይ በጣም ከባድ ነው። እንዳየኸው ሙቀታማ ነው። የዝናብ አመታዊ የዝናብ መጠኑ በጣም ስርጭቱም አናሳ አናሳ ነው። ስለዚህ ጠብ የሚለውን ዝናብ መሬት ውስጥ ማስቀረት የማንችል ከሆነ አካባቢያችንም በዚህ ባለው ሞቃታማ ሁኔታ ውስጥ ምቹ የሆነ ለሰው ልጆች የተመቸ ሁኔታ መፍጠር ስለማይቻል ይሄንን አርሶ አደራችን እኔ በምናገረው ልክ አርሶ አደሩም ይናገራል። እኛ ይሄንን ችግር ከሌሎች ተምረነው ሳይሆን ችግሩ ደርሶብን ቀምሰነው ተቸግረን አይተን ተፈተነን ያየንበት ያለፍንበት ስለሆነ ከዚህ ችግር መውጫ መንገዱም ደግሞ technically ግንዛቤው እንዲኖራቸው ስለተደረገ አንዳንድ ጊዜ campaign ኑን እንኳን ለማስጀመር በተለያዩ የስራ ምክንያቶች እኛ ትንሽ እዚህ busy ከሆንን አርሶ አደሩ ምን ነው ዘገያችሁ ነው የሚለው።
መሐመድ አብዱ ሰላም በድሬዳዋ ከተማ አስተዳደር የበለዋ ቀበሌ ነዋሪ ሲሆን ተወልዶ ያደገውም በዚሁ ስፍራ ነው። ትላንት ወላጆቹ ሲጠቀሙበት የነበረው ምንጭ መድረቁን የሚናገረው መሐመድ በገዛ እጃችን አካባቢውን አራቁተን ለከፋ ችግር ተጋልጠን ነበር ይላል። ከምርት እጦት ባሻገርም በአካላቸውና በነፍሳቸው ላይ ችግር ይገጥማቸው ነበር። ዛሬ ላይ የደረቁ ምንጮች በመመለሳቸውና አካባቢው በተፋሰስ በመልማቱ የእርሻ ሰብሎችን ቆርጦ ጥሎ ልጆቹን በትኖ ከነበረበት ተመልሶ የተሻለ ኑሮን መምራት እንዲችል አድርጎታል።
Tan duraa tan turte.
ከዚህ በፊት ውሃ በማጣታችን የቡና ተክሎችን ሳይቀር ቆርጠን ጥለን ነበር። በኋላ ላይ በ2013 ዓ.ም ተደራጅተን ወደ ተፋሰስ ልማት ልንገባ ችለናል። በሰራነው የተፋሰስ ልማትም በአጭር ጊዜ ውስጥ ለውጥ ልናይ ችለናል። ዛሬ ላይ ትላንት በውሃ ችግር ምክንያት ቆርጬ የጣልኩትን ቡና እንደ አዲስ በመትከል ውጤት ማየት ችያለሁ። ከዚህም ባለፈ በቂ ውሃ በመኖሩ እንደ ሽንኩርት፣ ፓፓያ፣ ሙዝ፣ ማሽላ የመሳሰሉትን በማምረት ራሴንና ቤተሰቤን ከማገዝ አልፌ ለገበያ ማቅረብ ጀምሬያለሁ። ይህ ሁሉ የሆነው የተፋሰስ ልማቱ ባመጣው እድል ነው።
Qaama dhiqatee fi nama qullaa dhiqatee fi huccuudhaan dhiqatetti adda baay'ee jira jechuudha.
የዚህ ቀበሌ ነዋሪዎች በተመቻቸላቸው ዕድል በማህበር በመደራጀት በተፋሰሱ ከመልማት በተጓዳኝ በማህበሩ ብድር ተጠቃሚ በመሆን ገቢያቸውን በተሻለ መንገድ እንዲያሳድጉ አድርጓቸዋል።
Hoggus amma tawaa'ee sululaa yoo laalle nuti.
ይህን አካባቢ በተፋሰስ ከልላችሁ አልሙ ስንባል እንቃወም ነበር። ምክንያቱም ከብቶቻችንን ግጦሽ እንዳይበሉ ከልክለው ከዚህ ለከፋ ችግር ይዳርጉናል ብለን ፈርተን ነበር። ነገር ግን ወደ ልማቱ ከገባን በኋላ በፊት ከነበረው ያልጠበቅናቸው ለውጦች መጡ። በማሳችን ሰብል ማምረት ተስኖን ለልጆቻችን የምናበላው ያጣን ሰዎች ዛሬ ማሳችን በሰብል ተሞልቶ ከራሳችን አልፎ ለሌሎችም ተርፈናል። በውሃ ድርቅ ስናለቅስ ነበር። አሁን የተትረፈረፈ ውሃን ማግኘት ችለናል። ይህ ሁሉ የሆነው ተነጋግረን በጋራ ወደ ልማት በመግባታችን ነው።
Marraa takka lama harkan nama dura.
ተፋሰሱ ሲመጣ በማህበር ተደራጅተን ነው ስፍራውን ያለማነው። ስፍራው በመልማቱ ካገኘነው ጥቅም ባሻገር ማህበሩ ባመቻቸልን የብድር እድል ተጠቅሜ 10,000 ብር በመበደር ሶስት ፍየሎችን ገዛሁ። አንዱን በ4,000 ብር፣ ሌሎቹን በ3,000 ብር ገዝቼ አደለብኳቸው። በ4,000 ብር የገዛሁትን አንዱን ፍየል በ13,000 ብር ሸጥኩት። በአንድ ፍየል ብቻ የተበደርኩትን መልሼ ትርፍ አግኝቼበታለሁ። አሁን ከ10 በላይ ፍየሎች አሉ። በዚህ ተፋሰስ አንድ ብቻ ሳይሆን ብዙ ጥቅሞችን አግኝተናል።
ኢኮኖሚያዊ ጠቀሜታው ምርትና ምርታማነት ማሳደግ ነው። የግብርና ምርት የአርሶ አደሩ ምርት ጨምሯል። ለምሳሌ የበቆሎ ምርት 24 እና 25 የነበረውን 42 ኩንታል በሄክታር ማድረስ ችለናል። ጤፍ 10 ኩንታል የማይሞላውን 19 ኩንታል ማድረስ ችለናል። ስንዴ 20 19 20 ኩንታል የነበረውን አሁን 36 ኩንታል በሄክታር ማድረስ ችለናል። ከየት መጣ ይሄ? ውሃው መስረግ ሲጀምር መስኖ ማልማት ችለናል። አንድ ሁለተኛ አፈር ለምነቱ መጨመር ችሏል። የአፈር ለምነቱ በሚጨምርበት ጊዜ ለም የሆነው top soil ማሳ ላይ መቅረት በሚጀምርበት ጊዜ፣ ንጥረ ነገሮች ህያው የሆኑ biological activity ው በሚጨምርበት ጊዜ፣ organic matter ወይንም ብስባሽ ማሳ ላይ በሚኖርበት ጊዜ የአርሶ አደሩ ማሳ ለምነቱ ይጨምራል። And ለምነት በሚጨምርበት ጊዜ ምርታማነት ምርት ይጨምራል። የዝናብ ሁኔታንም የማስተካከል ደን ነው ዝናብ የሚስብልን አይደል? ይሄ ጥናቶች የሚያሳዩት እሱ ነው። ስለዚህ የውሃ መገኘት፣ የአፈር ለምነት፣ መሸርሸሩ መቀነስ ምርትና ምርታማነትን ማሳደግ ችሏል። ከዚህም የተነሳ ደግሞ food security ላይ የምግብ ዋስትና አሁን ብዙዎቹ አካባቢዎች ያያችኋቸው ቦታዎችም ጭምር የምግብ ዋስትናቸውን ማረጋገጥ ችለዋል። ከቤተሰብ አልፎ ወደ ገበያ አውጥቶ መሸጥ ጀምረዋል። ሽንኩርት ያመርታል አሁን እናንተ በመስኖ የሚያለሙ አካባቢዎች፣ ምክንያቱም ማሽላ በቂ ያላቸው ሽንኩርት አምርተው ከተማ አውጥተው ይሸጣል። ስለዚህ economic diversification ማምጣት ችለናል።
እንደ ሀገር የተፈጥሮ ሀብት ጥበቃ ላይ የሚቀሩን በርካታ ተግባራት ቢኖሩም በተቀናጀ የተፋሰስ ልማት በአርሶና አርብቶ አደሩ የተሰሩ ስራዎች ይበል የሚያሰኝና የሚበረታታ ነው።
ያንን የመሰለ ሾጣጣ ተራራ slope ኡን ገልብጠው መስኖ አስገብተው ውሃ አስገብተው life ኣቸውን ቀይረው ኤክስፖርት ማድረግ ለቻሉ ለድንጋይ ትክል ሰዎች፣ ለድሬዳዋ ሰዎች፣ ወላይታ ላይ ላያችሁ ለነዛ አርሶ አደሮች ከፍ ያለ ምስጋና በርቱ እላቸዋለሁ። በርቱ። አቅም በፈቀደ መንግስት የህዝብ መንግስት ነው። መንግስት ህዝብን ለማገዝ ነው። እኛ እዚህ ያለነው ህዝብን ለማገዝ የህዝብ መልእክተኛ ነን፣ የህዝብ ተወካዮች ነን። ህዝብን ለማገዝ ነው። በርቱ። እንቀይራለን። ኢትዮጵያ ትበለጽጋለች። የብልጽግና ውጤት ነው እያያችሁ ያላችሁ ያያችሁት። አሁን ማር እየተቆረጠ ነው። 2 ዓመት ውስጥ ያንን ጋራ ግለን ያስጀመርነው 2015 ዓመተ ምህረት ሐምሌ ላይ ነው። ሐምሌ ክረምት ወር ላይ ነው። አሁን already ወተት አይታችኋል፣ ማር አይታችኋል። ለብዙ ተራሮች ለተጋለጡ ተራሮች የልቤ ምኞት ይሄ ነው። ደናችንን ከጠበቅን፣ አፈራችንን ከጠበቅን ኢትዮጵያ ከብዙ የአፍሪካ ሀገሮች የመልማት አቅሟ በጣም በማማ ላይ ያለ ነው። ትንሽ ነገር ብቻ ነው አፈራችን የሚፈልገው። ያው close አደረግን፣ ምንም ያደረግነው ነገር የለም። በቃ ከንክኪ ነፃ አደረግን፣ ችግኝ ተከልን፣ ሰማይ ደረሰ በአንድ ጊዜ። ውሃ በዛ ፈለቀ፣ ውሃ በዚህ ፈለቀ። መስኖ በታች ይለማል፣ ሽንኩርት ይለማል፣ አትክልት ይለማል። በዚህ በኩል ወተት አለ። ገነት እየፈጠርን ነው። ኢትዮጵያ ገነት ናት፣ ገነት ትሆናለች።
አፈር ውስጥ ያሉ content ኡ nutrient ኡ የተዛባባቸው አካባቢዎች አሉ፣ ማከም የሚጠይቁ። ይሄ በተለይ አሲዳማነቱ ብዙ ዝናብ የሚያገኙ አካባቢዎች ላይ ያለ ነው። ወደ ቆላው ደግሞ ስትሄድ የአፈር ጨዋማነት አለ። ይሄም አፈራችንን በአግባቡ ባለመያዛችን፣ የምንጠቀማቸውን የመስኖ ውሃዎች በአግባቡ manage ባለማድረጋችን የተፈጠሩ ችግሮች ናቸው። ስለዚህ የተራቆተውን አፈር መልሰን የመያዝ፣ መልሰን እንዲያገግም ማድረግ በጣም ወሳኝ ስራ ሆኖ የተያያዘውም አፈር ቢሆን ልማት እያደረግንበት ያለውም አፈር ቢሆን ጤናማ እንዲሆን፣ የታመመውን ደግሞ በማከም ይሄ ለሁሉም የግብርና ስራችን መሰረት የሆነውን የአፈር ሀብታችንን በአግባቡ በዘላቂ መንገድ በቀጣይነት መያዝ ይጠበቅብናል የሚል መልእክት ነው ያለኝ።
ከጊዜ ወደ ጊዜ እየጨመረ የመጣውን የተፈጥሮ ሀብት መመናመንና የአየር ንብረት ለውጥ የሚያደርሰውን አሉታዊ ተጽዕኖ በመከላከል የግብርናውን ምርትና ምርታማነት ለማሳደግና ዘላቂነት ያለው የአረንጓዴ ኢኮኖሚ ለመገንባት የተፈጥሮ ሀብታችንን በዘላቂነት መጠበቅ አስፈላጊ ነው።